ሰላም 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 ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው በዚህ ቻናል ደግሞ መጥቻለሁ ማለት ነው። ዛሬ ሩታና ሄርሜላ ተገናኝተዋል። የምር ቦክስ ማለት ነው። ቦክስ ድብድብ በቃ። ኧረ ሩታ እንግዲህ እንደዚህ ያለ ነገር ላይ አትታማም። በቃ በጣም ታስፈራራለች፣ ልማታ ትላለች፣ ልቧ ቀስ ትላለች ምናምን። ባሏን እንግዲህ በፊት እንደፈለገው ስትል የነበረውን ሄርሜላን ጠርታ ከዛሬ በኋላ አጠገቡ ብትደርሺ አሳይሻለሁ አለቻት። አቤላም እንግዲህ ወቀሳ ደርሶኛል፣ በጣም እየተወቀስኩ ነው፣ ስለዚህ እኔ ምንም ጥፋት የለብኝም እያለ ነው። እንግዲህ እናንተም እንዳያችሁት ቤተሰቦች ጥፋት የለበትም ልንል አንችልም። ምክንያቱም አንድም ባለትዳር ከሌላ ሴት ጋር ማገናኘት ማለት ጥፋት አይደለም ልንል አንችልም። አንድ ጓደኛ እንደ ጓደኛ ከሆነ እንደዛ አይደለም ማሰብ ያለበት አይደለ? አሁንም ሩታ እኔ ንጹህ እህቴ ነች፣ ጓደኛዬ ነች ምናምን እያለ ነው። ኮርስ ሊሆን ይችላል፣ ግን የእውነት እንደዛ የምታስብ ከሆነ በእርግጠኝነት ሄርሜላን አምጥተህ ችግር የለውም ለአብርሃም ደስታ ብለህ ሄርሜላንና አብርሃም አታገናኝም። ሄርሜላ ፍላጎቷን እያወቅ ወይም ደግሞ ሄርሜላ ምንም ነገር የላትም። ሄርሜላ ማለት እኮ አብርሃም ምላሷ ላይ የተከተበ ይመስል ማለት ነው። በቃ አብርሃም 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 አብርሃም። እቺ ልጅ ብተኛ ራሱ ተኝታ በእንቅልፍ ልቧ ራሱ አብርሃም አብርሃም ስትል ነው የምታድረው። እቺ ልጅ ናት እንዴት ታዲያ just ጓደኛ ምናምን የሚባል ነገር እንዴት እኛ ምን ሞኝ ነን እንዴ? ይህንን ማወቅ መለየት የሚያቅተን ጓደኛና ሌላ ነገር መለየት የሚያቅተን? ኧረ ተው ተው፣ እኛን ለመሸወድ ጥረት አታደርጉ። ስለዚህ አቤላ ተሳስተሃል፣ ምንም ጥያቄ የለውም። ዛሬ ራስን ነፃ ለማድረግ ብትሞክርም እንኳን ትክክል አይደለም። ምክንያቱም ለዚህ ነገር መስፋት እንደውም አንተ አንዱ ምክንያት ነህ እንደማለት እንችላለን። ለምን ምናልባት ሄርሜላ መታ ከአብርሃም ጋር እንትን ባትል ደግሞ የአብርሃምና የሩታ ጉዳይ ምናልባት ማለት ነው ሊፈታ ይችል ነበር ብዬ አስባለሁ። እሱን እንደ ምክንያት ካደረገች ማለት ነው። እና ዛሬም እየከነከናት ያለው እሱ ይመስለኛል። ባለፈውም ብላለች ሄርሜላን አመታችሁ ከአብርሃም ጋር አጣበሳችሁ ምናምን ብላ እሷ ራሷ ተናግራለች ማለት ነው፣ ሩታ ማለት ነው። እና ያደረጋችሁት ነገር ትክክል ነው ትክክል አይደለም፣ ምንም ትክክል አይደለም። እኔ ትክክል ነኝ፣ ምንም አላጠፋውም፣ እሷ ምንም በምንም አስብ አይደለም። የሰውን ውስጥ በምንም ልናውቅ አንችልም። በቃ የፈለገ ቢመጣ ስለሌላ ሰው እርግጠኛ ሆነን መናገር አንችልም፣ 100% ማለት ነው። ስለዚህ እችሊ ደግሞ ትላንትም እንዳልኳችሁ ነው፣ ከተግባር በላይ ምን አለ? ቃላት አንዳንድ ጊዜ እኮ በቃላችን የምንናገረው ለመዋሸት ብንሞክር ውስጣችን ሊያሸንፈን ይችላልና practically የምናሳየውና በቃል የምንናገረው ነገር ይለያያል። እቺ ልጅ ቀጥታ practically አብርሃም ታፈቅረዋለች፣ በአንደበቷ ግን አቤልን እየሸወደቻቸው ነው ማለት ነው። አይ ምንም ነገር የለም እያሉ እኛንም ለመሸወድ መሞከር። አብርሃም ራሱ እኮ ስጋቱን ተናግሯል። ነገ ከነገ ወዲያ የሆነ ነገር እንዳይፈጠር ብሎ ስጋቱን ተናግሯል። ስለዚህ ዛሬ ሩታና ሄርሜላን አቤል ሊያገናኝ ነው፣ እኔም ንጹህ ነኝ እያለ ነው። የሚፈጠረውን ነገር አብረን እኔ ቻናሌን subscribe ላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና ጠይቃችኋለሁ። እስኪ ወደ ቪዲዮ እንለፍ። ሀሳብ አስተያየታችሁን comment ላይ ጻፉልኝ።
ሩታ ላይ አስመስለህባታል፣ ሩታ ላይ ሌላ ነገር ሆነህባታል፣ ተቀይረህባታል ምናምን ብዙ ሰው እያለኝ ነው። እኔ ግን ከእሷ ያለኝ ነገር ምንም የተቀየረ ነገር የለም።
ድብና አድርገኝ የተቀየርከው ምክንያቱም ከዚህም ፊት አብርሃም ላይ ነበር የተቀየርከው። አሁን ደግሞ ሩታ ላይ ነው የተቀየርከው። ብትቀየር ነው አብርሃምን አመተህ አንድም ባለትዳር ወንድ ሌላ ሴት ባለትዳር ያልሆነችን ሴት አመተህ ከአብርሃም ጋር ለዛውም እንደዚህ ክፍተት ባለበት ሰዓት ላይ፣ እንደዚህ ያለ ክፍተት ባለበት ሰዓት ላይ አምጥተህ ለጥፈህ አይ እኔ ጥፋተኛ አይደለሁም ለማለት እንኳን ቶ አያስደፍርም። የእናንተ ጓደኛስ ቢሆን እንደዛ ቢያደርግ እንዴት ይሰማችኋል? በነገራችን ላይ ቤተሰብ እኔስ ብሆን ብላችሁ አስቡ። እዛ ቦታ ላይ ራሳችሁን አቆሙ እስቲ። በዛ ጫማ ውስጥ ለመቆም ሞክሩ። በሌላ ሰው ጫማ ውስጥ ከቆምን የዛን ሰው pain እናውቃለን ማለት ነው። ገብቷችኋል አይደለ? በራሳችን ከሆነ ግን የዛን ሰው ስሜት አናውቀው አንረዳውም ማለት ነው።
ሩታና ሄርሜላ ተነጋግረው ነገሮችን fix የሚያደርጉ ይመስለኛል። ብዙ ሰው በሌላ መንገድ እየተቀያየረ በሌላ መንገድ እየታሰበ ስለሆነ ይሄንን ነገር እዚህ ጋር መብቃት አለበት።
ቢበቃ አሪፍ ነው። እውነት ለመናገር በቃ ይሄ ድራማ ቢበቃ አሪፍ ነው። የእውነት ግን ሩታና ሄርሜላ እንደቆመ ብሎ በትክክል ያወራሉ ወይ? ምክንያቱም ሩታ ተረጋግታ ማውራት ትቸገራለች በባህሪዋ ማለት ነው። ምክንያቱም ከዚህ ፊት ከነበሩት trend ነው የምነግራችሁ።
አብርሃምና ፍቅር አብረው የነበረው ጊዜ ከፍቅር ጋር ስትነጋገር የነበረ ዱላ ግብ ግብ ነው። ከዛም በኋላ ያቺ ነፃነት መጣች፣ ከነፃነት ግብ ግብ ነው። ስለዚህ ሩታ ተረጋግታ ማውራት አትችልም። Nervous ነው የምትሆነው። እንደዚህ ደግሞ ነገሮችን ማስተካከል አይቻልም። በቃ
ሄርሜላ normal እንደ እህቱ ጓደኝነት ቢቀጥል፣ ሩታ ደግሞ ተመልሳ ወደ ቤት ተመልሳ ያላቸውን ነገር የድሮ ፍቅራቸውን እንዲመለስ ፍላጎቴ ነው።
ምን ለማለት ፈልገህ ነው? ሄርሜላ እንደ ድሮ በቃ just ጓደኛሞች ምናምን best ጓደኛ ምናምን፣ ኧረ እባክህ ውሽማ ነው የሚሆነው ይሄ። እሱ ውሽማ ሆኖ ምናምን ነገር እንዲኖሩ ኧረ ጭራሽ መሆንም የለበትም። በቃ አንድ ባለትዳር best የሴት ጓደኛ ሊኖረው አይገባም። ጓደኛ ሊኖረው ይገባል። Best just እንደ ሄርሜላ አይነት ጓደኛ፣ ሄርሜላ አብርሃም ላይ ተጠምጥማ አብርሃምን እየሳመች ጭራሽ ባለትዳር እስከማይመስል ድረስ ማለት ነው። እሱ ታውቃለች ባለትዳር እንደሆነ። እሷስ ብትሆን በሩታ ቦታ ምንድን ነው የሚሰማት? ምክንያቱም የእሷ ባል አንዲት ሴት መታ best ጓደኛ በቃ best ጓደኛ ቤት ታምነዋለች? ኧረ እባክሽ በፍጹም አታምንም። የማይሆነውን ነገር ይሄ ማስመሰል አይሆንም።
አብርሽስ?
ኧረ እባክሽ።
አብርሽ ይመጣል።
ታበዣዋለሽ። በጣም ነው የምታበዛው የምር።
አብርሽ ይመጣል። ሩታ
ለሰከንድ እንኳን ልታስወራው አልቻለችም። አብርሽ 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 እንዴ!
አንቺን ማግኘት ትፈልጋለች። አንቺን አግኝታ ማውራት ትፈልጋለች።
እኔ እኮ ስራ አለብኝ። አብርሃም ስላልከኝ ነው የመጣሁት።
አብርሃም ሲሆን ነው ስራ የሌለሽ። አብርሃም ሲሆን ስራ የለሽም። እህ ሩታ ሲሆን ስራ አለሽ። ኧረ እባክሽ ታዲያ ይቺ ልጅ ነች አሁን ለአብርሃም ምንም ነገር feeling የላትም የምንለው ድብና አርጋ ነው ያላት። በቃ
ማለት
ሴት ልጅ ነች ሩታ። በዚህ ሰዓት ብዙ ነገር ያስፈልጋታል፣ ብዙ ነገር ያስፈልጋታል። በቃ እና ቢያንስ እንደ ሴት ልጅ ሆነሽ እንድትረጃ ትፈልጋለሁ ዛሬ እኔ ራሴ ማለት ነው።
አዎ ይሄ ነው ትክክለኛው። ማለት እንደ ሴት ልጅ ሆነሽ በቃ እስቲ ተረጃት ማለት ሴት ልጅ ናት። በዚህን ሰዓት የሚሰማትን ስሜት አንቺ ታውቂዋለሽ። በዛ ላይ ነፍሰ ጡር ናት። ስለዚህ በደንብ ስለምታውቂ understand ብታደርጊያትና በቃ እስካሁን በእኔ ምክንያት ከሆነ በመሀላችሁ እንደዚህ ያለ ክፍተት የተፈጠረው በጣም ይቅርታ ምናምን ብለሽ እሺ ላሽ በይ እስቲ በቃ እውነት እኛም እናመስግንሽ። በቃ አስተዋይ ናት ምናምን እች ልጅ ለካ የእውነቷን ነው። አብርሃምን just ጓደኛ ፍቅረኛ እንደ ፍቅር በፍቅር ሳይሆን በ normal ጓደኛ ነው የፈለገችው ብለን እኛም እንመንሽ እስቲ ላሽ በይ እስቲ።
እንዴት ነሽ? ሰላም ነው።
ተመካክረው ነው ሩታና ሄርሜላ አንድ አይነት ልብስ ነው የለበሱት። ደግሞ ዩኒፎርም ነው እንዴ? ቦርሳቸው ነጭ ልብስ።
ከዚህ በፊት ተነጋግረን ጨርሰናል። እኔና አንቺ በዚህ አይነት ጉዳይ መገናኘት አልነበረብንም። ምክንያቱም በምንግባባበት ቋንቋ የተነጋገርነው። ሌላ ነገር መደጋገም አስፈላጊ አልነበረም። ግን አንቺ ያልኩሽ ነገር እያደረግሽ ስላልሆነ ለዛ ነው ዛሬ ደግሜ ላገኝሽ የፈለኩት።
እንግዲህ ባለፈው ተነጋግረዋል። ከአሁን በኋላ እንዳትደርሺ አብርሃም ጋር እንዳትደርሺ ምናምን ብላ አስጠንቅቃታለች፣ ሩታ ማለት ነው። አስጠንቅቃታለች። በማስጠንቀቅ ሳይሆን please፣ አሁን ሩታ ማድረግ ያለባት መጀመሪያ ባሏን ነው መሰብሰብ ያለባት። ባሏን ሜዳ ላይ በትና ሌላ ሴት መታ ከባሌ ጋር ሆነች ምናምን ብሎ መንጨርጨሩ መብት የሚሆን አይደለም፣ መብቴ አይሆንም። የሚሆነው መሆን ያለበት ምንድን ነው? ባሏን መሰብሰብ። ከዛም በኋላስ አጠገቡ ማንም ሰው እንዳይደርስ እራሱን እሱ ራሱ ያባርራል። በቃ መሆን ያለበት እሱ ነው እንጂ አሁን እሷ ጋር መታ ምናምን ነገር ምኗም አይደለም። እሷ ምንም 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 ስሜቱም እየገባ ስላልሆነ አትሄድም እሷ።
አንቺ እያልሽኝ ያለውን ነገር ያላደረግኩት ምንድን ነው?
ከአሁን በኋላ ያለውን ነገር እንድታቆሚና ከኛ ህይወት እንድትወጪ ደጋግሜ ነግሬሽ ነበር።
ምንም አልመሰላትም እሷ። ህይወትሽን እኮ አልሰበሰብሽም ሩታ። አሁን ከኛ ህይወት ለማለት እንኳን እኮ ትቸገሪያለሽ። አብርሃም እኮ ማርክ ባለትዳር ነህ ሲለው እርግጠኛ አይደለሁም ነው ያለው። ስለዚህ ህይወት አለኝ ብለሽ እንዴት ታወሪያለሽ? አሁን እኮ በቃ በትንሽዋል። ሰብስቢው መጀመሪያ።
ይህ ህይወት ያንቺ ብቻ ነው እንዴ? ቆይ ትልቁ ጥያቄ ያንቺ ብቻ ነው? ለምን እሱ እንደዛ አይለኝም? እኔ እኮ አንቺ ጋር አልመጣሁም እኮ አይደል እንዴ ሩታ? አሁንም ቢሆን አቤላ ሩታ ናት የጠራችሽ ሲለኝ አክብሬሽ ነው ቆሜ እዚህ ጋር ላናግርሽ የመጣሁት። ከዚህ በኋላም ደግሞ ሲጀመር ድጋሚ የሚያነጋግረን ነገር አለ ብዬ አላስብም። ሩታ ቆም ብለሽ ለማሰብ ሞክሪ። እኔ እኮ ወደ አንቺ አልመጣሁም አይደል እንዴ?
እንደዛ ብለሽ ልታስቢ አይገባም ሄርሜላም ማለት ትክክል አይደለሽም። ምክንያቱም እነዚህ ሰዎች ባልና ሚስቶች ናቸው፣ አልተለያዩም ማለት ተጣሉ ለጊዜው ተለያይተዋል፣ ግን በቃ በህጋዊ ጋብቻቸውን አላፈረሱም። በቃ አላፈረሱም። አብርሃምም እንደፈለገው ከሌላ ሴት ጋር መሆንም አይችልም። ህጉም አይፈቅድለትም by the way ማለት ነው። ስለዚህ አንቺም ይሄንን ታውቂያለሽ። እሱ ጋር ሄድኩ አንቺ ጋር መጣሁ የሚባል ነገር የለም ማለት ነው። ታውቂያለሽ።
ለምን እሱ አይልሽ ያልገባሽና ያልተረዳሽው ነገር ምን አለ መሰለሽ፣ እኔ ማለት እሱ ነው፣ እሱ ማለት ደግሞ እኔ ነኝ።
Thank you። ይሄ ከሆነ ለምን አብርሃምን ወደ ቤትሽ አትመልሺውም? በቃ የፈለገ ቦታ ሂድ እንደፈለገ ሁን ብለሽ ለምን አባረርሽው? ይሄ መሆን ነበረበት ወይ? መሆን አልነበረበትም።
Maybe እኔና እሱ መሀል ትንሽ ግጭት ሊኖር ይችላል።
ትንሽ አይደለም።
እዛ ግጭት መሀል ክፍተት ተፈጠረ ብለሽ አንቺ ያንን ክፍተት ለመጠቀም ፈልገሽ ከሆነ አላውቅም።
ትንሽ ትንሽ ክፍተት ይባላል፣ ትንሽ ግጭት ይባላል። ትንሽ ግጭት ነው እንዴ? ቤት አለያይቶ ቤት አከራይቶ ምናምን ነገር የሚያኖር የተለያየ ቦታ አንድ ባልና ሚስት ተለያይቶ ማለት ነው። አይደለም ቤት ማለት ነው። አልጋ ለይተው ተጣልተው አልጋ ለይተው ከተጣሉ ከባድ ነው፣ ከባድ ነው። እውነቴን ነው የምነግራችሁ። ገብቷችኋል? አልጋ ለይተው ከተኙ ራሱ ከባድ ነው። ከባድ ጸብ አለ ማለት ነው። ስለዚህ በቃ ሻንጣን የቀረው ይዞ ለመውጣት። ስለዚህ እናንተ እኮ አንቺ ቤት ተከራይተሽ ተላይ wow፣ ይሄ ትንሽ ግጭት እኛ ምናምን አንድ ነን። ይሄንን እኛን ለመሸወድ አይሰራም፣ አይሰራም። ይሄን አንቀበልም። ስለዚህ ትንሽ ግጭት ነው ካልሽ ወደ ቤት ተመለሽ።
ግን ደግሞ እኔና እሱም በታሪክ ነጣጥለሽ ልታይን አትችይም።
Look
እሱም ደግሞ እንደማይፈልግና ሊያገኝሽ እንደማይፈልግ ተናግሯል። አንቺ ነሽ በግድ ነገሮችን እያደረግሽ ያለሽው። ስለዚህ አንቺ ህይወት ውስጥ አልገባሁም የሚለው አማርኛ እዚህ ጋር አይሰራም።
እንግዲህ እሷ ሄርሜላ የምትለው አብርሃም ለምን እኔ አልገፋኝም ምናምን ነገር ሂጂ ለምን አይለኝም፣ ባለፈው አላገኝሽም ብሎሻል። በቃ ምንም ጥያቄ የለውም አላገኝሽም በግልጽ ማለት ነው። ሩታን ካላስደሰታት ምናምን ብሏል። እኔ ሩታን እወዳታለሁ፣ ዛሬም ቢሆን አፈቅራታለሁ። አንቺ ራሱ ጠይቀሻታል፣ ጠይቀሽዋል አብርሃምን ለሩታ ያለ ስሜት ምንድን ነው ብለሽ በግልጽ ነው የጠየቅሽው። ስለዚህ ያንን ስሜት በደንብ ነግሮሻል። ስለዚህ እንዳትገናኙ ፈልጓል። ግን አንቺ በጣም ከፍቶሽ ምን ብሎሽ ምናምን ነገር ስለነበረ እና አቤልና ብሩክ ደግሞ አብርሃምን አግኝቶት እንደገና በቃ እነሱን ሽማግሌ ልከሽ ነው በቃ አለቀ። ምንም ጥያቄ የለውም። ስለዚህ አብርሃም አላባረረኝም፣ አንቺ ለምን እንደዚህ ትኛለሽ ምናምን አባሮሻል። ግን just ጓደኛ ብቻ በሚል በነ ብሩኬ እና በነ አቤል ልመና የቀጠላችሁት እናንተ።
እዚህ ከአሁን በኋላ ይህንን ነገር እንዳትደግሚው ልልሽ ነው የጠራሁሽ። ገባሽ? ገባል። እሱ ባለ ትዳር ወንድ ነው።
ስለኔ ክብር አንቺ አትነግሪኝም።
ከባለ ትዳር ወንድ ጋር መንዘላዘሉ አንቺም ለስምሽም ቢሆን ጥሩ አይደለም። ሌላ ነገር ማድረግ ምናምን አቅቶኝ እንዳይመስልሽ። አሁን just እንድታቆሚ ልነግርሽ ነው።
በቃ ሩታችን ዛቻ መቴ ሁሉም ላይ ሁሉም ቪዲዮዎቹን በሙሉ ወደኋላ ተመልሳችሁ ብታዩ ማለት ነው። ፍቅር ላይ እቺ ዛቻ አለች፣ እዛ ነፃነት ላይ እቺ ዛቻ አለች ምናምን ሌላ ነገር ማድረግ አቅቶኝ አይደለም ምናምን ምናምን በቃ እቺ normal ነች። በቃ ጽጌ ላይ አለች።
አይ ካልሽ ግን የሚፈጠሩትን ነገሮች እሱ ሲፈጠር ብታይሻልሽ።
ሌላ ነገር
እኔ ደግሞ ልምከርሽ እንደ ወንድም ማለት ነው። አብርሃምን በ normal ነው የምታየው፣ በ normal ነው ማየው ብለሻል።
አዎ።
እና ከቻልሽ ቢያንስ ነገሮች እንዲስተካከል እናድርግ።
ስላለች ብቻ
በቃ ማለት
ይህንን ነገር ሊያስተካክሉ የሚችሉት ምናልባት አቤል እና ብሩክ ናቸው። ምክንያቱም እነሱ እዚህ ጉዳይ ውስጥ እንዳስገቡት አብርሃምን ከዚህ ጉዳይ ውስጥ ሊያስወጡት ይገባል። በቃ አለቀ። ሌላ ነገር አይደለም። ሄዶ ሄዶ እነዚህ ልጆች ደግሞ እዚህ ጋር ካልቆመ ምን አለ ትሉኛላችሁ? ሄርሜላና አብርሃም ሌላ ተአምር ውስጥ ነው የሚገቡት።
እነሱ ላይ አንድ ማለት አንድ ላይ እንዲሆኑ የምትፈልጊ ከሆነ ማለት ነው።
እንዴት ትፈልጋለች?
Normal እንደ ጓደኛ የምትፈልጊ ከሆነ አንቺም ሌላ ነገር ውስጥ ሳትገቢ ሌላ ነገርም ሳይፈጠር
አንቺም ሌላ ነገር ውስጥ ሳትገቢ። ስለዚህ እቺ ልጅ ነገ ከነገ ወዲያ እንደምትገባ አቤል ራሱ ያውቃል ማለት ነው።
ነገሩን ለማስተካከል አንድ ላይ እናደርጋቸው አይሻልሽም?
አንድ ላይ እንዴት ነው የምናደርጋቸው? አልገባኝም።
በጣም ግልጽ
ተመልከቱት። አንድ ላይ ማድረግ አትፈልግም። Just best ጓደኛ ማለት እኮ የእውነት ቢሆን የአብርሃም የእውነት ጓደኛ ብትሆን እቺ ልጅ ለአብርሃም ብታስብ አብርሃምና ሩታን ማስታረቅ ነው። ባለትዳር ነዋ፣ የልጅ አባት ነዋ። ስለዚህ አሁን አስታርቃ አንድ ላይ ሆኑ እናንተ አንድ ላይ ስትሆኑ ብላ ነበረ። ግንስ
እኮ አማርኛ ነው።
ቺቺ
ከሱ እራቂ እኮ ነው።
እኔም እየነገርኩሽ ነው፣ አብርሃምም እየነገረሽ ነው። ከሱ ጋር ምንም የለንም። እንደ ማንኛውም ሴት ልረዳሽ እየሞከርኩኝ ነው። ግን እኔ ጋር ከመምጣት
እንድትረጂኝም አልፈልግም፣ እንድትረጂኝም አልፈልግም
እኮ እኔ ለምንድን ነው እኔ ጋር የምትመጪው?
ገባሽ?
ስለዚህ አብርሃም ከማንም ጋር ይሁን ከማንም ጋር ጭራሽ ከሴት ጋር አልየው ነው እያልሽ ያለሽው።
እሱ እስከምትፈታው እንግዲህ መብቷ ነው እንበል።
በቃ ስለሱ ምንም የሚያገባሽ ነገር የለም። አንቺ እኮ እንዴ ትናንትና እኮ የመጣሽ ሰው ነሽ።
በመጀመሪያ ተረጋግቶ ሰው ማናገርን መልመድ አለብሽ።
ተረጋግቼ ነው እያናገርኩሽ።
እንግዲህ ሩታ ተረጋግቶ ለማውራት በጣም ትቸገራለች እና ብዙ ነገር አውርተዋል። ብዙ ማለት ነው። በቃ ግን የተደጋገመ ነገር ስለሆነ ብዙም ያን ያህል ስለማይጠቅም ነው ዝም ያልኩት ማለት የተውኩት ማለት ነው። እና እንዴት አያችሁት እናንተ? ስለዚህ ሩታም ተረጋግታ ማውራት አትችልም። ሄርሜላም እንግዲህ የማይሆን ነገር ነው እያወቀች ነው እንደዛ የምታደርገውና እስቲ ውጤቱን እናየዋለን። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሌላ ጊዜ በሌላ ቪዲዮ እንመጣለሁ። እስከዛ በያላችሁበት ሰላማችሁ ብዝት ይበል እላለሁኝ።